እግዚአብሔር ያንን ማድረግ ይችላል። ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል፣ what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላቅም። በቃ ይዞኝ ነው።
የኔና የጎኩ ጓደኝነት ብዙ ከፍታና ዝቅታዎች ነበሩት። ግን እነዚያ ጊዜዎች ጓደኝነታችንን በጣም አጠንክረውታል። እውነት ለመናገር ጎኩን መጀመሪያ ጊዜ የተዋወቅኩት ቀን አላስታውስም፣ ግን እሱን በማወቄ እጅግ ደስታ ይሰማኛል። አልዋሻችሁም፣ ያለሱ ህይወት ማሰብ በጣም ከባድ ነው። ነገር ግን በሰማይ ከአባቱ ጋር በቤቱ እንደሆነ ማወቅ ከፍተኛ መጽናናት ያመጣልናል። የመጨረሻ ንግግራችን ባለፈው ሳምንት በዚሁ ቤተ ክርስቲያን ዲራር ላይ በይ ሀሱ ነገ እንገናኛለን አለኝ። እኔም እሺ ጎክስ በሰላም ቆይ፣ stay safe፣ በሚቀጥለው ቀን ባንገናኝም በእርግጥ እንገናኛለን። ብዙዎቻችሁ ለምንድን ነው ጎኩ የምትሉት ብላችሁ ትጠይቁናላችሁ። ክርስቲያን በጣም የሚወደው የድራጎን ቦል የተባለ የአኒሜ ተከታታይ ነበር። እንደ ጎኩ ጠንካራና ትሁት ነበር። ሁሉንም ፈተናዎች በድፍረት የሚቋቋም እና በዙሪያው ላሉት ሰዎች ሁሉ በቦታው ላሉ ሰዎች ሁሉ የሚረዳ ሰው ነበር። ይሄ የጎኩ ፎቶ በትክክል ክርስቲያን ማን እንደነበር ያሳያል። የእኛ ጀግና፣ ጠንካራ እና ደግ፣ ተስፋ የማይቆርጥ እና ሁል ጊዜ ትሁት የሆነ ሰው ነበር። ጎክስ፣ ሁል ጊዜ እናስታውስሃለን እና አብረኸን ያሳለፍነውን ጊዜ አንረሳውም። የህይወታችን አካል በመሆንህ እና እውነተኛ ጓደኝነትን እና እውነተኛ ፍቅርን ስላሳየህን እጅግ በጣም አድርገን እናመሰግናለን። መቼም እንደማልረሳ ቃል ገባልሃለሁ። በሰላም እረፍ ጎክስ። ሁሌም እና ለዘላለም ትወደዳለህ። በሙሉ ልቤ ሀሴት።
ንግግሬን ከመጀመሬ በፊት በእግዚአብሔር ቃል እጀምረዋለሁ። መጽሐፈ መክብብ 11:5፣ የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንደምትዋሃድ እንደማታውቅ እንዲሁ ሁሉን የሚሠራው የእግዚአብሔርን ሥራ አታውቅም ይላል። ከዚህ ቃል የተረዳሁት ነገር የእግዚአብሔርን አሰራር አናውቀውም፣ ግን እግዚአብሔር ለእኛ ቸርና ቅን አምላክ እንደሆነ አውቃለሁ። ክርስቲያን ጓደኛዬ ብቻ ሳይሆን የእውነት ወንድሜ ነበር። ብዙ ነገሮችን አንድ ላይ አሳልፈናል። በብዙ ውጣ ውረዶች፣ በብዙ ነገሮች አድገናል። ብዙ ነገር አሳልፈናል። Even ዛሬ ራሱ ፕላን ያደረግናቸው አንዳንድ ነገሮች ነበሩ ለዛሬ ማታ በቃ።
ስሜ ማይክል ይባላል። እኔ ስለ ክርስቲያን በጣም መጽሐፍ መጻፍ እችላለሁ፣ ግን ለማሳጠር እሞክራለሁ። ሐሙስ ቀን አስታውሳለሁ እያወራን ብዙ ቲክቶኮች ልኮልኝ ነበረ እና ማይክ ሁሌ አንተ ጋር አለሁ፣ ማይክ አንተማ ብዙ ነገር እየደበክብኝ ነው ምናምን ነገር ብሎኝ እና ማይክ ሁሌ አንተ ጋር አለሁ፣ ማይክ አንተማ ብዙ ነገር እየደበክብኝ ነው ምናምን ነገር ብሎኝ ቀጣይ ቀን ማታ እናወራለን አለኝ። ከዛም በኋላ እኔ church ስለምንገናኝ ችግር የለም አልኩት። ከዛን አርብ እነሱ ወጥተው ነበር። እኔ ማታ ስለማገኘው ምንም አልመሰለኝም። አርብ ሳገኘው መኪና ውስጥ ተኝቶ ነበርና ፊቱም ቀይ ነበር። ከዛን ያን ያክል ያመመው አልመሰለኝም ነበር። ትንሽ አሞት ነበር፣ ግን እየተሳሳቅን ነበርና ክርስቲያን አንተማ ጀግና ነህ፣ ምንም አትሆንም ምናምን እያልኩት ነበር። ስታዩትም በጣም ጠንካራ ልጅ ነውና ሰውነቱን ብቻ ሳይሆን ልቡም በጣም ጠንካራ ነው። ቀጣይ ቀን በቃ ዩስ እናወራለን አልኩት። ከዛ እሺ በቃ ይመችህ ቻው ምናምን ተባባልን። ቀጣይ ቀን ደወልኩለትና ወደ 7 ሰዓት አካባቢ ደወልኩለት። ክርስቲያን early እንገናኝ አልተባባልንም እንዲህ ምናምን ብዬ ልክ ስደውል ይቅርታ አሁን ክርስቲያን ማውራት አይችልም አሉኝ። የማን ድምፅ እንደሆነ በትክክል አላስተዋልኩትም ነበር። ክርስቲያንን እንዲያገናኘኝ አልኩ። ትንሽ ደንግጬ ነበር፣ ክርስቲያን በጣም አሞት ይሆን ምናምን ብዬ። አሁን ICMC ነው ያለ ነው እና ICU ውስጥ ገብተዋል አሉኝ። ከዛ እኔ በጣም ደንግጬ እኔና አንዷ ጓደኛዬ ኤልዳና ሆነን ሄድን ወደ ሆስፒታል። ከዛን በኋላ ጠየቅን። አሞት ትንሽ ሳምባውን አሞት ነው ምናምን ነገር ተባለ። ክርስቲያን በጣም ጠንካራ ልጅ ስለሆነ ሁላችንም እንደምናውቀው የሚቋቋመው መስሎኝ ነበረ። ከዛን በኋላ እኔም የዛ ቀን ለሁሉም ቲክቶኮቹና ሜሴጆቹን እየመለስኩለት ነበር። ከዛም ስትነሳ ታየዋለህ ብዬው ነበር። ቅዳሜም እዛው ሆስፒታሉ የሚተርፍ ስለመሰለኝ ያን ያክል አልቆየሁም ነበር። እኔም ደንግጬ ነበር። እዛው ሄድኩ። ከዛም ልክ ማታ ስደውል ክርስቲያን በጣም አሞታል እና አምቡላንስ ወደ ላንሴት እየሄደ ነው አሉ። አይ ክርስቲያንማ ምንም አይሆንም፣ በጣም ጠንካራ ልጅ ነው አውቀዋለሁ ምናምን ብዬ ለ cousin ኦቼም ለሁሉም ሰው እየነገርኩ ነበር። ከዛም በኋላ ልክ ስሄድ ማየት እችላለሁ ወይ አሉ። ማንም ማየት አይችልም አሉ። ከዛም በጣም ደንግጬ ነበር። ማየትም አልፈለኩም ነበር። እንደዛ አይነት condition ላይ ሆኖ ሲሻለው ነበር ማየት የፈለግኩት። አሁን በኋላ ተውኩት። ተደጋገመ። ሰኞ፣ ማክሰኞ ሆነ። ከዛም ማክሰኞ ጥሩ ጥሩ አይደለም ያላደረው ማለት። ከዛ pulse ኡ ጠፍቶ ነበርና መልሰን አምጥተነዋል፣ ግን ብዙ hope የለውም ተብሎ ነበር። እኔ ግን በራሴ ራሴን አስገድጄ hope ነበር። ክርስቲያን ከወንድሜ በላይ ነበር ማየው። በጣም ብዙ ተገናኝተን ይሄ ክረምትማ እኔም ውጪ እሄዳለሁ፣ አንተም ትሄዳለህ፣ በቃ ፈታ እንላለን ተባብለን ነበር። ግን አሁን ግን እንደዚሁ ነው ማየት እኔ አላሰብኩም ነበር። ክርስቲያን ማስታውሰው በጣም በጣም ብዙ memory ዎች ነበሩኝ። ሁሌ ስንወጣና ማታ ስንመለስ እዛው ጓደኞቻችን ይሰድቡን ነበረ፣ ገጠር ነው የምትኖሩት ብሎ ወደ አንድ ላይ ነበረ የምንመለሰው ማታ እና ሁሉንም ጊዜ አስታውሳለሁ። ሙዚቃ ጃዝ ምናምን እየሰማን እሱ ብዙ ስለሚደክመው ተኝቶብኝ ምናምን ነበር የምንውለው እና ያን moment guarantee አላረኩትም ነበር። አሁን መልሼ አንድ ቀን እንደዛ ምንሆን በጣም ብዙ ነገር sacrifice አደርጋለሁ። ክርስቲያንን የተዋወቅኩትን በጥሩ መንገድ አልነበረ። ኳስ ላይ ተጣልተን ነበርና በሱ ነበር የተዋወቅኩት። ግን እሱ ስለተፈጠረ በህይወቴ በጣም ደስተኛ ነኝ። እኔ ግን አሁን ክርስቲያን ቢኖር እና ራሱን አርፎ ቢያይ ምን ብሎ ቢያስብ፣ ምን ብዬ እንዳስብ ይፈልጋል እላለሁ። ክርስቲያን ሁሌ ስናዝን ማየት አይወድም። ሲያዝን እኔም አስታውሳለሁ፣ ሁሌ ሳዝን ማን ነው እንደዚህ ያደረገ ምናምን ብሎኝ እንደው አንድ ቀን አስታውሳለሁ፣ በጣም አዝኜ እሑድ ቀን ነበር፣ 10 ሰዓት ላይ ኳስ ነበርና በቃ እንውጣ ኳስ እንይ አይዞህ ምናምን ነገር ብሎኝ ወጥተን ነበር። እሱ ጊዜ ቢመለስ በቃ ብዙ ሰዓት እንዳሉት ክርስቲያን አሁን ቢኖር ማይክል አሁን እኮ ከአባቴ ጋር ነው ያለሁት፣ ከእግዚአብሔር ጋር ነው ያለሁት ነው የሚለኝ። እንደውም ለእኔ ደስ ይበልክ ነው የሚለው። ሰውነቴን ያረፈው እኔ አለሁ ብሎኛል። እንደዛ እንደሚል አውቃለሁ። ስለዚህ እኛም ለእሱ rejoice ነው ማድረግ ያለብን። እሱ ሰላም ቦታ ነው ያለው፣ እኛ ነን እዚህ የምንሰቃይ። ለእሱ ግን ደስ እንዲለን ይገባል። በቃ አመሰግናለሁ።
ስሜ ፒተር ነው። ከክርስቲያን ጋር ግማሽ ህይወቴ፣ almost ግማሽ ህይወቴ ከእሱ ጋር ነው ያሳለፍኩት። 8 ዓመት አንድ class ውስጥ ሳንለያይ የ8 ዓመት ሙሉውን አሳልፈናል። እንደ ክርስቲያን ልዩ የሆነ ሰው በህይወቴ አጋጥሞኝ አያውቅም። እንደሱ ሁሌ ፖዚቲቭ ኤነርጂ የሚያመጣ፣ ክላስ ውስጥ ስንቀመጥ አሪፍ አሪፍ ደስታ የሚያመጣ ልጅ ነበር። እሱንም ማወቅ የሚችለው የእኛ ክላስሜቶች እና አስተማሪዎች ብቻ ናቸው። እሱ ብቻ አንድ ቀን ሲቀር እንዴት ክላሱ ባዶ እንደሚሆን አስተማሪዎችና እኛ ብቻ ነው ማወቅ የምንችለው። ቀጣይ አመት ሲኒየር አመታችን ሙሉ አመት ያለሱ ምንም ማሰብ ራሱ አንችልም። ብዙ ያሰብነው ያቀድነው ሲኒየር አመታችን እንዴት እንደምናሳልፈው ገና ይሄ አመት ሲጀመር ፕላን ስናደርገው ነበር። ባለፈው ሳምንት በዚህ ሰዓት ቴክስት እያደረገኝ አኮ ተቀምጦ እየጠበቀኝ 2 ሰዓት ሙሉ አስቀምጬው ነበር የሆነ ቦታ መድረስ። ግን እሱ ለምን ቶሎ እንደወጣ ራሱ አልገባኝም ነበር። 2 ሰዓት ሙሉ ተቀምጦ ይቅርታ ራሱ አላልኩትም ነበር። ግን ምሳ እዛ እየበላን እየጎረሰ ያስቀምጠውና ይተኛ ነበር። እኔ ግን እንደዚህ ሲሪየስ መቼም የሆነ አስቤው ራሱ አላውቅም። ሶፍት ራሱ ስሰጠው አፍንጫውን እየጠረገ ደም ነበረ ሲጠርግ የነበረው። ራይድ ውስጥም ሙሉ ጊዜ ሲተኛ ነበር። ምንም በትክክሉ ራሱ ማሰብ ማውራት አልቻለም ነበር። ከክርስቲያን ጋር ሁሌ ምሳ ሰዓት ስንወጣ ከትምህርት ቤት ሁሌ ምግብ እንሻማ ነበር። አንድም ቀን ሳንሻማ ምሳ በልተን አናውቅም። ሳንሻማ ስንቀር እሱ ቤት ስለተቀመጠ ወይም ስላልመጣ ነው። ልክ ተሻምተን ስንጨርስ እጃችን ታጥበን ወዲያው ወደ ኳስ ነበር የምንጫወተው። እሱም ተጫውተን ወደ ቤት ስንሄድ ችልም የሀበሻ ቀጠሮ እናውቃለን። 9 ሰዓት ስንባባል ሁላችንም ወይም 10 ሰዓት 11 ሰዓት ነው የምንመጣው። ግን ጎኩ መቼም ሰዓት አያሳልፍም ነበር። ሁሌ 9:30 ካለ ሁሌ እዛ ይገኛል። እና ጎኩን በጣም በጣም ነው የምወደው። አንድ የሚያሳዝን ነገር ደግሞ እኛ የገባኝ እንዴት ቫሉብል እንደሆነ ሳጣው ነው። እና እኔ ልላችሁ የምፈልገው ከምትወዱት ሰዎች፣ ጓደኞች፣ ቤተሰብ በተቻላችሁ መጠን አሪፍ ጊዜ እንድታሳልፉ እጠይቃችኋለሁ። የምታሳልፉት ሜሞሪ ሁሌ ልባችሁ ውስጥ የሚቀር እና ክርስቲያንን ከልቤ ለነዚህ 8 ዓመት አንድ ላይ ስለነበርን በጣም አመሰግነዋለሁ እና በጣም እወደዋለሁ።
ሀይ፣ ሰላም ነው። ስሜ ካሌብ ማይክል ነው እና እኔና ክርስቲያን መጀመሪያ የተገናኘነው 6 ዓመቴ እየነበረ ነበር እና 10 ዓመት አንድ ላይ ተምረናል። እኔና እሱ በ10 ዓመት ውስጥ በብዙ ወጣ ውረድ ስንጣላ ተታርቀንም ስንስቅ አሳልፈናል። እሱ በህይወት ውስጥ የሚወዳቸው ነገር ቢኖር ኳስና ምግብ ነበር። ከተጨመረም ጌም ምናምን ማታ ላይ እና ሁሌ እሱ በኳስም ቢሆን በሚወዳቸው ነገሮች እንዳለ ከጓደኞቹ ጋር ነበር ማድረግ የሚፈልገው። ጓደኞቹን እኛን ሁሌ እየደወለ ጠራ፣ እንገናኝ፣ እንውጣ ብሎ የሚጨቀጭቀን እሱ ነበር። እኛም እናጥና፣ ማጥናት አለብን እንለዋለን። እሱ ግን አይቻልም ብሎ ጎትቶ ያወጣን ነበር። እኔ አንድ ትዝ የሚለኝ ትምህርት ቤት የሆነ ጥፋት አጥፍቼ ተቀጣሁ እና 2 ቀን ሰስፔንድ ነበርኩ እና ቤት ልክ ስገባ ክርስቲያንም ካሌብን ለምን ቀጣችሁት ብሎ ከአስተማሪ ጋር ተጣልቶ እሱም እንደተቀጣ ሰማሁ። እና ደወልኩለትና ምን ሆነ ነው ምናምን አልኩት። ከዛ እሱ አይ በቃ አንተ ከተቀጣማ እኔም እቀጣና ቤት አንድ ላይ ቁጭ እንላለን፣ ለምን እንለያያለን ነበር ያለኝ። እና እሱ በጣም አሁንም ሳስበው ደስ ይለኛል። እሱ ለሁላችንም ወዳጅ ጓደኛ፣ ሳናስፈልገው የሚኖርም ባንፈልገው ራሱ ከጎናችን ማይጠፋ ጥሩ ጓደኛችን ነበር። እና አሁንም እሱ ከጌታችን ጋር ነው በሚለው ራሳችንን ያጽናናን፣ ሜሞሪዎቹንም ይዘን በመኖር እናስታውሰዋለን።
Love you, Lord. Oh, your mercy never fails me. All my days I've been held in your hands. From the moment that I wake up until I lay my head.
Sing of the goodness of God.
ሁላችንም ቁጭ እንላለን። እሺ፣ ሁላችሁም እንኳን ደህና መጣችሁ። ዛሬ የተሰበሰብነው የክርስቲያንን ሕይወት celebrate ለማድረግ ነው። ክርስቲያን ጌታን በጣም የሚወድ፣ ከቤተ ክርስቲያን ማይጠፋ፣ Last week አርብ exactly የዛሬ ሳምንት እዚህ ነበር። ትንሽ የህመም ስሜት ስለተሰማው ፕሮግራም ሲደረግ ማታ ላይ ቁጭ አለ፣ እዛ ሶፋ ላይ እንዲሆን ሆነ። ከዛ ፕሮግራም ወደ ማለቂያው bathroom ከጓደኞቹ ጋር ሄዶ ከዛ ተመልሶ ሲመጣ የመጨረሻው መዝሙር እየተዘመረ ነው እና እሱን መዝሙር በር ላይ ቆሞ አብሮ ዘመረ። መዝሙሩ ያገኘው ይደግ ነበር። መደምደሚያዬን እሱን ዘምሮ የመጨረሻ መዝሙር ነው ወደ ቤት ሄደው። ስለ እሱ ህይወት እግዚአብሔር እናመሰግናለን። በጣም አጭር እድሜ ግን ፍቅርን ያሳየን እውነተኛ ልጅ ነው። ስለዚህ በዚህ ሰዓት እግዚአብሔርን ስለሱ የምናመሰግንበት፣ ህይወቱን celebrate የምናደርግበት ጊዜ ነው። ስለዚህ እሱን እያሰብን እግዚአብሔርን በሱ ህይወት በዚህ አጭር ጊዜም ቢሆን ቅድም እንደተባለ ነው፣ ብዙ ማይገቡን ነገሮች አሉ። ሁሉ ነገር እንዲገቡንም አንችልም፣ አይጠበቅም። እግዚአብሔር ትልቅ ነው። ስለዚህ እሱን እያሰብን
ለወላጆቹ፣ ለቤተሰቡ፣ ለወንድሞቹ፣ ደግሞ እዚህ የተሰባሰብን ብዙዎች፣ ክርስቲያን ለወላጆቹ ልጅ ነው፣ ለዚች ቤተ ክርስቲያንም ልጅ ነው እና በጣም ብዙ ቤተሰብ ነው እዚህ ያለው። ብዙ ወጣት ጓደኞቹ እዚህ ያላችሁ፣ አብራችሁ የጌታን ጸጋ በዚህ ግቢ የተካፈላችሁ፣ በወጣቶች ፕሮግራም፣ የ music band በመሳሰለው በጣም እዚህ ቤተክርስቲያን አካባቢ የማይጠፋ ልጅ ስለነበረ፣ የሰላምታ ልጅም ስለነበረ ሀዘኑ በጣም በጣም የሁላችን ነው። ትንሽ ደግሞ ገታ አድርገን እግዚአብሔር የሚለውን ብንሰማ ደግሞ በጣም ይጠቅመናል፣ ያጽናናናል፣ ያቆመናል በሚል ነው በፊታችሁ የቆምኩት። ከእናንተ ስለተሻልኩ እና መልሱ በጣም ስላለኝ አይደለም። አብረን እንዴት እንደምናዝን ለማውራት እንጂ ሀዘኑ እና ጥያቄው በጣም የሁላችን ነው። አጭር ጸሎት ጸልየን እንጀምር። ጌታ ሆይ፣ አንተ በጣም ታላቅ አምላክ ነህ። ከአእምሯችን በላይ ነህ። አትገመትም። ሰው ሊያውቅህ አይችልም። ዘመንህ አልጀመረ፣ ዘመንህ ማለቂያ የለው። በሰማይና በምድር የወደድከውን የምታደርግ ቅዱስ አምላክ፣ ታላቅ አምላክ ነህ። እኛ ደግሞ ውሱን ነው አእምሯችን። ከዚያም ብሶ ደግሞ የወደቀ ነው፣ ካንተ የራቀ፣ ያንተን ነገር ሊረዳ ፈጽሞ አይችልም። እና በዚህ ጊዜ የምታስፈልገን አንተ ራስህ ነህ። ቅዱሱ መንፈስ በመካከላችን ሆኖ እንዲያጽናናን እጸልያለሁ። ያ የሚያጽናና መንፈስ፣ በተጽናናንበት መጽናናት እንድናጽናና ደግሞ ሌሎችን የሚያደርግ ቅዱሱ መንፈስ ጉባኤ ይህንን ቤተሰብ ደግፎ እንዲይዝ እንዲያጽናና እጸልያለሁ። ቅዱሱን ቃልህን ቆርሰህ እንድትሰጠን እንድትናገረን እንጸልያለን። ጊዜያችን የተባረከ ይሁን። አንተን ለማክበር የክርስቲያንንም ሕይወት ለማክበር ነው እዚህ የተሰባሰብነው እና ከሁሉ በላይ አንተ ክበርልን። ጊዜያችን የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። የጀመርንበት መዝሙር በጣም ሐቀኛ መዝሙር ነው።
ባይገባኝም እንኳ ቅሉ ነው። በጣም የሐቅ ነው። በጣም ስሜትን የሚገልጽ ነው። አልገባኝም ባይገባኝም እንኳን ቅሉ አመልክሃለሁ ነው። ትክክለኛ ነገር ነው። ብዙ ጥያቄ አለን ከመልስ ይልቅ። አሁን ብዙ ያልገባን ነገር አለ። የሚገባ አይደለም። በመካከላችን የሆነው በሰው አእምሮ የሚገባ አይደለም። በጣም ልብ የሚሰብር ነው። ለምን ሆነ? እንዴት ሆነ? ቅድም እንደተነገረን ለምን በዚህ ጊዜ ሆነ? ለምን እርሱ ሆነ? ለምን በዚህ ሁኔታ? በጣም ብዙ ያልተመለሱ ጥያቄዎች ያልገቡንም አሉ። ቤተሰብም ወጣት ጓደኞቹም እኛም ራሳችን ባይገባኝም እንኳ ቅሉ በጣም ትክክል ነው። መጽሐፍ ቅዱስም እንደዛ ነው። ስሜታቸውን ሰዎች ገልጠዋል። ያልገባቸውን አልገባንም ብለዋል። እግዚአብሔር በመካከላቸው የሌለ ሲመስላቸው አለ ወይ በመካከላችን ብለው በእግዚአብሔር ሐዘናቸውን ገልጸዋል። እና ሐዘናችንን አንግለጥ፣ ጥያቄም አንጠይቅ ሳይሆን እንዲያው ምናልባት ቢረዳን እንዴት እንጠይቅ፣ እንዴት እንዘን ለማለት ነው በፊታችሁ የቆምኩት። ብዙ ያልገቡን ነገሮች ይኖሩ ይሆናል። የምንወደው ወጣት ነው የተነጠቅነው በድንገት፣ ያው የሁላችን ሰላምተኛ የሆነ ልጅ ነው የተነጠቅነው። ለቤተሰቡ ደግሞ በጣም ብዙ ነገር የሆነ ልጅ ነው ሞት የነጠቀን። ሞት በጣም አናዳጅ ነገር ነው። ብዙ ጥያቄ አለን፣ ብዙ ያልገቡን ነገሮች አሉ። ግን ምን ምርጫ አለን በእግዚአብሔር ፊት ሆኖ ከማዘን ውጭ? ምን ምርጫ አለን እግዚአብሔር እንደሚወደው ሆኖ ከማዘን ውጭ? ምን ምርጫ አለ እግዚአብሔር እንደሚወደው ሆኖ ከመጠየቅ ውጭ? እሱ ፈጣሪ ነው፣ እኛ ተፈጣሪ ነን። እሱ ታላቅ ነው፣ እኛ በጣም ውሱን ነን። እሱ ሁሉን ያውቃል፣ እኛ ጥቂት እናውቃለን። So ስንጠይቅ፣ ስናዝን፣ ስንተክዝ፣ ምናልባት ዛሬ ብቻ ሳይሆን በሚመጡትም ጊዜያት እንዴት እንጠይቅ፣ እንዴት እንዘን፣ እንዴት እናሰላስል፣ እንዴት እናስብ ከእግዚአብሔር ጋር የሚለውን ትንሽ reflect ለማድረግ ነው። የዳዊት ልብ በጣም ልቤን ስለሚነካው አንድ አጭር መዝሙሩን አነብላችኋለሁ። መዝሙር 131 ሶስት ቁጥሮች አሏት። በጣም ትንሽዬ የዳዊት መዝሙር ናት፣ ግን የህይወት ዘመን ትምህርት ናት ይላል ቻርልስ ስፐርጀን የተባለ አንድ ሰባኪ። የህይወት ዘመን፣ ክርስቶስን የሚከተል ሰው የህይወት ዘመን ትምህርት ናት ይላል። ትንሽ ናት፣ ግን በጣም ትልቅ ናት። ምናልባትም በዳዊት ከባድ የመከራ ጊዜ የተጻፈች ናት ተብሎ ይገመታል። ዳዊት ብዙ የመከራ ጊዜያትን አሳልፈዋል። ሳኦል በጣም ሳይገባ በጣም ብዙ ጊዜ አሳዶታል። በምድረ በዳ ኖሯል፣ ተርቧል፣ ተጠምቷል፣ የሚወዳቸውን አጥቷል። በጣም በብዙ ትካዜ ውስጥ አልፏል። እንደ ልቤ ብሎ የሚጠራው ዳዊት፣ ጻድቁ ዳዊት፣ ቅዱስ ዳዊት በብዙ መከራ ውስጥ አልፏል እና በመከራ ውስጥ ሲያልፍ ያሰላሰለው ማሰላሰል ነው። አብረን ዛሬ እንድናሰላስለው ጠይቃችኋለሁ። እንደዚህ ይላል መዝሙር 131 ሶስት ቁጥሮች፣ ቁጥር 1፣ እግዚአብሔር ሆይ፣ በጥንቱ ትርጉም አቤቱ፣ እግዚአብሔር ሆይ፣ ልቤ አልታበየም፣ ዓይኔ ከፍ ከፍ አላለም፣ ሐሳቤ ለአጉል ትልቅነት አልተነሳሳም፣ ከአቅሜም በላይ አልተንጠራራሁም። ነገር ግን ነፍሴን ጸጥ ዝም አሰኘኋት። ጡት የጣለ ልጅ አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተውት ሕፃን በውስጤ ጸጥ አለች። እስራኤል ሆይ፣ ካሁን ጀምሮ ለዘላለም በእግዚአብሔር ተስፋ አድርግ ብሎ ይጨርሳል። በሐዘኑ፣ በትካዜው፣ በመከራው፣ በጥያቄው፣ ምናልባት በጣም ብዙ የት ነህ የሚሉ ጥያቄዎችን ይዞ ዳዊት ሲያዝን፣ ሲጠይቅ፣ ሲከራከር ከእግዚአብሔር ጋር ልቡን ተመልከቱ። የሚያረጋቸው የልቡን status አንድ ሶስት ነገሮች reflect ላደርግላችሁ። ሶስቱንም ቁጥሮች ላይ በደንብ ልታዩት ትችላላችሁ ሌላ ጊዜ። ግን ዳዊት የማያደርገውን ይነግረናል። በእንደዚህ አይነት ጊዜ የማያደርገውን ይነግረናል፣ የሚያደርገውን ይነግረናል። ሰው ሁሉ እንዲያደርግ የሚመክረውን ይነግረናል። እንደዚህ ያለ ትካዜና ጥያቄና ሐዘንና አልገባኝም ሲገጥማችሁ በእግዚአብሔር ፊት እግዚአብሔር የሰራው ይሄን አላረግም ይላል። ፈጽሞ እዚህ ድረስ አልደርስም፣ ይሄን ድንበር አልጥስም ይላል። ደግሞስ ማረገው ይሄን ነው ይላል። ደግሞስ በሉ እስራኤል በሙሉ ደግሞ ይሄንን አርጉ ይላል። እነሱን ሶስቱን በፊታችሁ አቀርባለሁ። እግዚአብሔር የመጽናናት አምላክ ይጠቀምባቸዋል ብዬ አምናለሁ። ቁጥር 1 ተመልከቱ። የማያደርገው በአጭሩ ቁጥር 1 አዝናለሁ፣ ተክዛለሁ፣ ጠይቃለሁ፣ ግን አቅሜን አውቃለሁ ነው። ግን አቅሜን አውቃለሁ። አልንጠራራም፣ አልታበይም፣ አልኮራም። ብታስረዳው እንደሚገባው ሰው አልሆንም።
እሱ ነው። ተመልከቱ ቁጥር 1፣ እግዚአብሔር ሆይ ልቤ አይታበይብኝ። የጥንቱ ትርጉም አልታበየም። በሚታበይ ልብ አይደለም፣ በኩራት ልብ አይደለም፣ ዓይኔን ከፍ ከፍ በማድረግ አይደለም፣ አይደለም። ሐሳቤ ለአጉል ትልቅነት በማነሳሳት ነው። የሰራኸውንና የምትሰራውንና መጀመሪያውንና መጨረሻውን ልታስረዳኝ ይገባል፣ ልረዳ የሚችል ሰው ነኝ በሚል attitude አይደለም። እንዴት አድርጎ ሊረዳ ይችላል የእግዚአብሔርን ስራ ሰው? ከአቅሜ በላይ አልንጠራራም።